ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ አውደ ቤተሰብ የተሰኘው ከሰላም ካቶሊክ ቴሌቪዥን የሚተላለፍላችሁ ሳምንታዊ ፕሮግራማችን ነው። በዚህ ፕሮግራማችን በርካታ ቁም ነገሮችን ለቤተሰብ ሕይወት ይጠቅማሉ ብለን የምንላቸውን ከቤተ ክርስቲያን አስተምህሮ አንጻር የምንመካከርበት ነው። ዛሬም እንደተለመደው ከአዲስ አበባ ወጣ ብለን ደብረ ዘይት በሚገኘው በቅድስት ሥላሴ ቤተ ክርስቲያን ቁምስና ምእመናን ጋር በቤታቸው ተገኝተን ልንወያይ ፈቃደኛ ሆነው የጋበዙን እንግዶች አሉ። እነሱ ጋር እንገኛለን። እንደተለመደው የቅዱስ ቤተሰብ ጸሎትን በጋራ እንድንጸልይ ጋብዛለሁ። መልካም ቆይታ።
ጸሎት ወደ ቅዱስ ቤተሰብ። ኢየሱስ፣ ማርያም፣ ዮሴፍ፣ በእናንተ የእውነተኛ ፍቅርን ውበትን እናሰላስላለን። ወደ እናንተ በእምነት ልብ እንመለሳለን። የናዝሬት ቅዱስ ቤተሰብ ሆይ፣ የእኛ ቤተሰቦችም የአንድነትና የጸሎት ቦታዎች፣ እውነተኛ የወንጌል ትምህርት ቤቶችና የቤተሰብ አብያተ ክርስቲያናት እንዲሆኑ አድርጉልን። የናዝሬት ቅዱስ ቤተሰብ ሆይ፣ ብዙ ቤተሰቦች ዳግመኛ ብጥብጥን፣ ጥላቻንና መለያየትን እንዳያዩ አድርጉልን። የተጎዱ ወይም ቅያሜ የደረሰባቸው ሁሉ መጽናናትንና ፈውስን ያግኙ። የናዝሬት ቅዱስ ቤተሰብ ሆይ፣ የቤተሰብን ቅዱስነትና ክቡርነት እንዲሁም በእግዚአብሔር ዕቅድ ውስጥ ያለውን ውበት እንደገና እንድናጤን አድርጉን። ኢየሱስ፣ ማርያም፣ ዮሴፍ፣ ጸሎታችንን ስሙ። አሜን።
ክቡራን ተመልካቾቻችን ከጸሎት ተመልሰናል። እንግዲህ ቀደም ብለን እንደነገርናቸው ደብረ ዘይት በሚገኘው ከቅድስት ሥላሴ ቁምስና ምእመናን ጋር በቤታቸው ተገኝተን ልንወያይ ፈቃደኞች ስለሆኑ እያመሰገን እንግዶቼ የራሳችሁን ታስተዋውቁ እድሉን ልስጣችሁ።
እኔ ያው master technician ዮሐንስ አሴኒ እባላለሁ።
እኔ ወይዘሮ ራይል በቀለ።
እሺ፣ ማስተርና ወይዘሮ ራይል ወደ ቤታችሁ መጥተን ከእናንተ ጋር እንድንወያይ ህይወታችሁን፣ ትዳራችሁን ልታካፍሉን ስለፈቀዳችሁ በአድማጭ ተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
እኛም እናመሰግናለን።
እሺ፣ እንግዲህ ወደ ውይይታችን እንግባና እንደው መቼ ተዋወቃችሁ? ትውውቃችሁ ምን ይመስል ነበረ?
የተዋወቅነው በጣም ልጆች ሆነን ነው። እኔ ያው የአየር ኃይል አባል ነበርኩ። የተዋወቅነው እዚሁ ደብረ ዘይት ከተማ ነው። ያው ወደ ደብረ ዘይት ከተማ ለመዝናናት ስንወጣ ምን ስል በዛ አጋጣሚ ተዋወቅን። ከዛ በኋላ ያው በዛ ትውውቅ ምክንያት ለተወሰነ ጊዜ እንደዚሁ በፍቅር ቆይተናል።
ወይዘሮ ራይል ትውውቁ እንዴት ነበረ? መቼ ተጀመረ? እንዴት ወደ ትዳር ተመጣ?
ያው እንግዲህ በልጅነታችን የተዋወቅ ነው። ቤተሰቦቼ እዚህ ነበሩ የኔ እና ያው በ1966 65 ዓመተ ምህረት ነው የተዋወቅ ነው።
ከዛ በፊት ነው።
ኦ እሺ።
62።
በ1962 ተዋወቃችሁ። ስንት ጊዜ ቆያችሁ? ከአሁን በጓደኝነት ወደ ትዳር ከመምጣታችሁ በፊት ስንት ጊዜ ቆያችሁ?
ኧረ ብዙ አልቆየንም፣ ወዲያው ተጋባን።
እንትን ነበረ እንግዲህ የመጋባት እቅዳችን እንኳን እንደዛ በተፋጠነ ሁኔታ አልነበረም። በመሀል ግን ችግሮች ተፈጠሩ። በእሷ ቤተሰብ በኩል አንዳንድ ችግሮች ተፈጠሩና ከዛ ችግር እንትን ለማለት ቶሎ ብሎ ሁለታችን ያው መሰባሰብ ነበረብን አንድ ላይ እና ችግርም ቢኖር ችግራችንን ተካፍለን ሁለታችን እንወጣዋለን ብለን ሳናስብ በአጭር ጊዜ ውስጥ ወደ ትዳር ገባን።
ቃል ኪዳን አርጋችኋል። የቃል ኪዳንስ ሂደቱ እንዴት ነበረ? ማን ነው ቃል ኪዳን ያሰረላችሁ? ካህናቶች እና ማን ነበሩ? ማንን ታስታውሳላችሁ? ሂደቱስ ምን ይመስል ነበር?
እሱ ትንሽ የተለየ ታሪክ አለው። እንግዲህ ካቶሊክ የነበርኩት እኔ ነኝ። እሷ ኦርቶዶክስ ነበረች። በጊዜው ያው እንግዲህ ያገናኘን ፍቅር ነው። እንደዚህ አለ አይደለ፣ የእምነትም የሌላም ነገር ምርጫ አድርገን አይደለም። አጋጣሚ ያገናኘን፣ በዛው ፍቅር መጣ። ይሄን ነገር ዝም ብለን ያኔ ወዲያው እኔ አላሰብኩትም አለ አይደለ፣ የእምነቱን ጉዳይ በዛ ጊዜ እንትን አላልኩም። ቅድም ባልኩት ችግር ምክንያት ቶሎ ብለን ወደ ትዳር ገባን። ከዛ በኋላ በትዳር ላይ እያለን እዚህ የደብረ ዘይት ቁምስና ቆሞስ፣ ያው የመጀመሪያው ቆሞስ መስራቹም የቤተ ክርስቲያኑ እሳቸው ናቸው፣ አባ ገብረ ሚካኤል። አባ ገብረ ሚካኤልን በልጅነትም አውቃቸው ነበረ እና ሳምሃው ወደዛ ወደ እሳቸው ግድ መሄድ ነበረብን። ከዛ በኋላ ነገሩን ለሳቸው አካፈልን። እንግዲህ ከዛ በፊት እንግዲህ የተወሰነ ጊዜ የኖርነው እንደዛ ነው። እሳቸው ያው ቤተሰባችንን ቀርቦ በተለይ እሷን የእሷን ፍላጎት መቀጠል የምትፈልገው በምን አይነት መንገድ እንደሆነ እንትን አደረጉ። እሷ ደግሞ ተለያይተን አለ አይደለ በተለያየ እምነት እንትን ከምንል ልወቀውና እንትኑን እንደዛ ብንሆን ጥሩ የተሻለ ነው ብላ ከዛ እሳቸው ያው ትምህርት ማስተማር ጀመሩ። እሷን እየተማረች እያለች አሁን እንትኑም እየተረዳች ስትሄድ ደስ ብሏታል። በሁለት መንገድ፣ አንድ ባልና ሚስት ሆነን አንድ እምነት ይዘን መቀጠላችን እንትን ብሏታል። ሁለተኛ እሳቸውም ያው ትምህርት አሰጣጣቸው ብዙ ሰው ያው የሚመሰክርላቸው በጣም ጎበዝ ስለነበሩ በእምነቱ በማስተማሩም መጽሐፍትን በመጻፍ ምንም እና ጥሩ አስተማሪ ነው ያገኘችው። እያዋዙ ምን እያሉ በደንብ በቃ እያስተማሯት ሄዱ እና በዛ ያው በካቶሊክነት ለመቀጠልና ተክሊል ለማድረግ ተስማማን። ግን የሚያሳዝነው ነገር በዛን ጊዜ ሊሆን አልቻለም። ድንገት እኔ ወደ አስመራ ተቀየርኩ። ይሄ ነገር እንደዚህ መንገድ ላይ እያለ እንግዲህ ችግርም ነበረብን ደግሞ አንዳንድ ነገር አሟልቶ ተክሊሉን ለማድረግ የኢኮኖሚ ችግር ቅድም እንዳልኳችሁ የተጋባ ነው ባቀድነው ጊዜ አይደለም፣ ተጣድፈን ነው እንትን ያደረግነው የነበረችውን ችግር ለማቃለል ብለን በዛን ጊዜ እና አሁን ሳልነግራቸው እኔም ሄድኩኝ። በቃ ቆየን እንደዛው አስመራ 12 ዓመት ቆየን። ከ12 ዓመት በኋላ ወደዚህ መጣን። አስመራ ያው ብዙ ፋታም ያለው ወደዚህ አይነት ነገር እንትን ለማለትም ያው የኔም መዘናጋት እዛው ብዙ እንትን አላልም። በእርግጥ ያው በፍቅር ኖረናል። ልጆችም ያው እየወለድን ሄድን። ከ12 ዓመት በኋላ ከአስመራ ወደዚህ ስመለስ ያው እንግዲህ ደግሞ እዚህ ግድ ወደ ቁምስናችን እንትን አደረግን መጣን።
አባ አሰፋ የሚባሉ ቆሞስ ነበሩ። እንደው ትዝ ይለኛል ብዙ ነበር። እንዳጋጣሚ እኔ እዚህ ስመጣ እኔ ብቻ አይደለሁም፣ ብዙ ሌሎች የቤተ ክርስቲያን ሰዎች ተክሊል ሳያደርጉ እንደኔው የተቀመጡ ነበሩ። እዛ አባ አሰፋን አባ ለምን እንግዲህ አሁን በርከት ብለናል ተክሊል ያላረግን ሰዎች፣ ይሄ ደግሞ እንደዚህ መቀጠል እንደው አስቸጋሪ ነው። እንደ ኮሪያ ለምን አይድሩንም አልኳቸው። እኔ አንድ ጊዜ ኮሪያ ላይ ዝም ብሎ ስቴዲየም ውስጥ ይመስለኛል ወደ 1000 ሰዎች በአንድ ጊዜ ተክሊል አደረጉ የሚል ዜና በዛን ጊዜ ሰምቼ እንትን ነበረ፣ top ዜና ነበረ በዛን ጊዜ። እና ከዛ በኋላ I don't know በእኔ ሀሳብ ተነሳስተው ይሁን በራሳቸው በፊት የያዙትም እቅድ ኖሮ ይሁን ብቻ ያው መጨረሻ ላይ ያ ነገር ተግባራዊ ሆነ። አንድ 10 እንዲሁን 12 የምንሆን ያው የተክሊል ትምህርት ሁላችንም ጀመርንና ያችን ትምህርታችንን ጨርሰን በአንድ ቀን ተክሊል አደረግን።
በጣም ደስ የሚል ነገር ነው። በ10 ከ12 ዓመት ቆይታ በኋላ በጋራ ከብዙ ምዕመናን ጋር ወይም 10 12 ከሚሆኑ ጥንዶች ጋር በጋራ ማድረጉ በጣም ደስ የሚል ነገር ነው። ስሜቱ ምን ይመስል ነበረ? እርስዎ በተለይ ከኦርቶዶክስ ቤተክርስቲያን እንደመምጣቱ አንደኛ አቀባበሉ ምን ይመስል ነበር? ምክንያቱም አባ ገብረ ሚካኤል ሲያስተምሮ ትምህርቱን ልወቀው ማለቱ በራሱ ትልቅ ነገር ነው። ሳላቀው ሳልረዳው የሚለው ነገር ፍቅሩ ቢኖርም እንግዲህ ከትዳሩ ከጋብቻው ላለመለየት ፍላጎቱ ሲጠየቁ ልወቀው ማለቱ ትልቅ ነገር ነው። ያንን እንግዲህ እንዲያውቁት የተነሳሱበት ፍቅሩ ቢሆንም እንደ ወደ ትምህርቱ ሲመጡ አቀባበሉ ምን ይመስል ነበረ? ከዛ በኋላ ደግሞ ከ12 ዓመት ቆይታ በኋላ ደግሞ ከብዙ ምዕመናን ጋር አብረው በጋራ የተክሊል ስነ ስርዓትን ማከናወን ስሜቱ ምን ይመስል ነበር? ወይዘሮ ላይ
በጣም ጥሩ ነበር። ሁላችንም አንድ ላይ ሆነን ተምረን ያው እንደዚህ አድርገን ነው እንግዲህ ያሳለፍነው።
በአብዛኛው አባ ገብረ ሚካኤል የተለየ ሰው ነው፣ የተለዩ ሰው ሆኑባት እና አባ ገብረ ሚካኤል እውነት ካቶሊክ ቤተክርስቲያን በጣም እንደው ጉልህ እንትን ከነበራቸው ካህናት ውስጥ ነበሩ እና ተሰጧቸው የተለየ ነበረ። እና አሁን እሷ ልትናገረው አለ አይደለ አውጥታ እንትን ማለት አቅቷት ነው እንጂ በጣም ብዙ ትዝታዎች አሏት። በተለይ እሷ ላይ ያው እኔ already ካቶሊክ ስለነበርኩ እሷ ላይ ብዙ ትኩረት ሰጥተው ነበረ እንትን የሚሏትና የሚሰጧት ምሳሌዎች ምኑ አሳስቀው ምን ብለው በፍቅር ነው ቤታቸው ሁሉ ጠርተው ብዙ ነገር እያሳዩ ነበረ እንትን ያሏትና ልዩ እንትን ነበራት ለሳቸው፣ ልዩ በቃ በጣም ነበር የምትወዳቸው። እና ስንሄድ ሁሉ በጣም እሷም እኔም ተቆጭተን ነበረ። እሳቸውም በኋላ መልእክት መሄዳችንን ሲሰሙ በአንድ በኩል ደግሞ ቁጡም ነበሩ እና እኔን ከልጅነቴ ጀምሮ ስለሚያውቁኝ ከመሄዴ በፊት አንዳንድ ነገር ለማድረግ ገንዘብ እንዳጣሁ ነው እንግዲህ የነገራቸው ሰው። እና በዚህ ምክንያት ተደብቆ ሄደ፣ አፍሮ ነው ምናምን ሲል የሚለውን ነገር ሲሰሙ በጣም ተቆጡ። እንደው ምን አባቱ ንስና እኔ አባቱ እያለሁ ገንዘብ ቸገረኝ ብሎ ተክሊል ጥሎ ይሄዳል ብለው በቃ ተቆጥተው ነበረ ብለው ያው ነገሩኝ እዚህ ያው ጓደኞቼ። እና እንግዲህ የመናገር እንትኑ ነው እንጂ ብዙ ትዝታ ያላት እሷ ናት። ከሳቸው ጋራ በተለየ ሁኔታ ነው የያዟት። እና በልጅነቷ እሷ ተጫዋች ነበረች።
እና በዛ ምክንያት እሳቸውም ተስማምታቸዋለች።
Okay፣ አይ ጥሩ ነው። እንግዲህ ያው ትዳር ተጀመረ፣ ህይወት መኖር ጀመራችሁ። ከ12 ዓመት በኋላ ተክሊል ከብዙ ምእመናን ጋር በጋራ አደረጋችሁ። ልጆችም አሏችሁ እና ስንት ልጆች አሏችሁ? ልጆችስ አስተዳደጋቸው ምን ይመስላል? የእናንተ አያያዝ እንዴት ነበር? በምን መልኩ አሳደጋችኋቸው?
ልጆቻችን ያው ሶስት ናቸው። የመጀመሪያው ልጃችን ወንድ ነው። ከዛ ሁለቱ ተከታዮች ሴቶች ናቸው። ሁለቱን በ3 ዓመት ልዩነት ነው የተወለዱት። አንደኛዋ ግን ቆይታ ነው፣ ከአንድ 12 ዓመት ከቆየን በኋላ እንደ ምርቃት የተወለደች ሶስተኛ ልጅ ደግሞ እሷ ናት።
እድገታቸው ምን ይመስላል? በቤተ ክርስቲያን ላይ ያላቸው፣ እናንተም እንግዲህ ቤተ ክርስቲያን ላይ እርስዎ በተለይ ከመጀመሪያም ጀምሮ ካቶሊክ እንደመሆኑ።
Well፣ እኔ ያው ስጠመቅም ካቶሊክ ሆኜ ነው እና ከመጀመሪያውም ካቶሊክ ነኝ። እሷም ደግሞ ቅድም እንዳልኩት አባ ገብረ ሚካኤል በደንብ አድርገው ስለከረከሟት እንዳውም more spiritual እንትኑ፣ መንፈሳዊ እንትኑ በእሷ በ interest ነበር እንትን የምትለው የምትጋ። እኔ ነኝ እንዳውም ችላ የምለው ከስራውም አንጻር ምንም። አስመራ ሆነን እሷ ለምሳሌ ካቶሊክ ቤተክርስቲያን ትሄድ ነበረ። እኔ ጊዜው የጦርነትም ስለነበረ እረፍትም ስላልነበረን ስንፍናውም አለ አይደለ ቸልተኝነቱም ወደ ቤተ ክርስቲያን አልሄድም ነበረ። እሷ ነበረች እንትን የምትለው። እና እንግዲህ የመጀመሪያ ያው ያስጠመቅነው ዞሮ ዞሮ ካቶሊክ ቤተክርስቲያን ነው። የመጀመሪያ ልጃችን ሲወለድ እዚህ ቤተክርስቲያን አልነበረም። ካቴድራል ወስደን ነው ያስጠመቅነው። ከዛ በኋላ ሌሎቹን ነው እዚህ እንትን ያልነው። ሁለተኛ ልጃችንን ካስመራ መተን እዚህ ነው ያስጠመቅናት። እሷም ለመውለድ ወደዚህ መታ ስለነበረ እዚህ ነው ያስጠመቅነው። ሶስተኛዋንም እዚሁ ነው ያስጠመቅነው። እንግዲህ የመጀመሪያ ልጅ ስንወልድ በጣም ችግር ነበር። መጀመሪያ ላይ ያው እንዳስረዳሁት ሳናቅድ ነው ወደ ትዳር የገባ ነው። በነበረው ሁኔታ ተጣድፈን ወደ ትዳር ገባን። የገንዘብ ችግር ነበረብን። እኔ በተለይ ያው የአየር ኃይል አባል ስለነበርኩ የአየር ኃይል አባል ደግሞ ለማግባት የሚፈቀድለት ተርም አለው። እዛ ገና አልደረስኩም ነበርና ትዳር ሲያዝ የሚሰጡት privilege ኦች ሳላገኝ ነው ለተወሰነ ጊዜ የቆየ ነውና በመሀል የመጀመሪያ ልጃችንን ወለድን። በጣም ችግር ላይ ነበርን። በነበረው ችግር ላይ ደግሞ በመሀል ሌላ ችግር መጣ። እኔ ለአንድ ሰው የባንክ ዋስ ሆኜ ያ ሰው እንዳጋጣሚ ሕይወቱ አለፈ። ያንንም የእሱን ዕዳ ከፍል ስለነበረ በጣም ነበረ በእውነት ከባድ ጊዜ ነው ያሳለፍነው። ቅድም እሷ እንዳለችው ነው። ግን ፍቅር ሲኖር ብዙ አይሰማም። እንደዛም ቢሆን ደስተኞች ነበርን። ያገኘነውን በልተን አድረን ምንም እንትን አልነበረብንም እና ያ ነው የመጀመሪያ ልጃችን የተወለደ ጊዜ በችግር ነው ያሳለፍነው። ሁለተኛ ልጃችንን ስንወልድ የተሻለ ነበረ። ሶስተኛም ስንወልድ ትንሽ እኛም በሰል ብለን ስለነበረ ብዙ እንትን አላለንም።
በጣም ጥሩ። ወይዘሮ ራሔል ምናልባት በልጆቹ ላይ በልጆች አስተዳደጉ እንደ እናት ምን አይነት እናት ነበሩ? እንዴት ነበር የሚያሳድጓቸው?
ጥሩ እናት ነኝ።
ባህሪያቸው እንዴት ነበረ?
ጥሩ ናቸው ልጆቼ።
እንግዲህ ብዙ ጊዜ አባት እሳቸው አየር ኃይል አባል እንደመሆናቸው ብዙ ጊዜ ቤት ላይ ሆኑ ይችላሉ፣ ስራ ይሄዳሉ። በተለያየ አጋጣሚ ከልጆች ጋር የመቆየት አጋጣሚ ላይኖራቸው ይችላል። አብዛኛው ጊዜ ከእርሶ ጋር ስለሆነ እንደው ባህሪያቸው እንዴት ነበረ? አስተዳደጋቸውስ? ትምህርታቸው ላይስ ምን አይነት ልጆች ነበሩ?
አዎ ጥሩ ናቸው። አያስቸግሩኝም። ያው ብቻዬን ነኝ። ያው የችግር ልጆች ስለሆኑ ይዣቸው ያው ማታ እሱ ሲመጣ ነው የሚገናኙት። አዎ ቀኑን ሙሉ ይዣቸው ያው እውላለሁ።
ማስተር እንግዲህ ደብረ ዘይት ቅድስት ሥላሴ ስትነሳ የማስተር ስም ሁሌ አለ እና ብዙ አገልግሎቶችን ለቤተ ክርስቲያን ያበረክታሉ ተብሎ ስሞት ይነሳል እና እንደው ምንድን ነበረ ከቅድስት ሥላሴ ጀርባ የእርሶ ስም የሚነሳበት ዋናው ምክንያት ምንድን ነው? ምን አይነት አገልግሎት ነው እየሰጡ ያሉት እያበረከቱ ያሉት? ይህንም ቢያነሱልን።
አይ እኔ እውነቱን ለመናገር እንደው ይሄን ያህል ከሰው የበለጠ አድርጌዋለሁ የምለው ነገር የለም። በምክር ቤት አባልነት ተመርጬ አገለግል ነበር። ያው ከዛ በፊትም ምክር ቤት ውስጥ ሳልገባ አንደኛ ለቤተክርስቲያኑም አዲስ ነበርኩ። እኔ ያው ከአስመራ ስለመጣሁኝ እንግዳ ነበርኩኝ። እንኳን ቤተክርስቲያንን ሌላውንም ህብረተሰብ በማገልገል በኩል ብዙ ጊዜ እንደው እንደዚህ social እንትን ውስጥ እሳተፋለሁ። አየር ኃይልም ሆኜ አሁንም በሌላውም አካባቢ እንትን እላለሁኝ። እንኳን እንደው ለቤተ ክርስቲያን ቀርቶ ለቤተ ክርስቲያን ደግሞ የሚሰጠው አገልግሎት ከሁሉም የበለጠ ነው። ምክንያቱም በእግዚአብሔር ዘንድ ዋጋ የሚገኝበት ነው። እሱ ብቻ ታስቦ ሳይሆን ደግሞ ሰው በእምነቱ ውስጥ ካለ የሚችለውን ያደርጋል እና ብዙ የሚጋነን አይደለም። ያው እንግዲህ ቤተክርስቲያን ያሉት ምእመናኑ ምናልባት እውነት የምሬን ነው። አንዳንድ ጊዜ እንደው ካረኩት በላይ ተጋኖ እንትን ይላል። ከበሬታ ለመስጠት ለእንትን ለማለት ካልሆነ በስተቀር ብዙ የሚጋነን አይደለም። ምክንያቱም የሰራነው አብረን ነው። በተለይ ምክር ቤት አባላት አብረውኝ የነበሩ ጋራ እንደ አጋጣሚ በጣም የምንግባባ ሰዎች ነን የነበርነው አንድ ላይ እና ከዛ ደግሞ ቆሞሳቱም ወሳኞች ናቸው። እኔ እንግዲህ ወደ ምክር ቤት ምርጫ ልገባ አካባቢ አባ ገብረ መስቀል የሚባሉ ቆሞስ መጡ። ገና ክህነት እንደተቀበሉ ወጣት ነበሩ። ግን አዲስ እንደ ክህነት እንደተቀበለ ሰው አልነበሩም። በእውነት በጣም ብስል ብለው የመጡ ቤተክርስቲያንን ለማሻሻል ሀሳብ ይዘው ነው የመጡት። ትንሽ ችግር ነበር። ከዛ መንገራቀጭ ነበረ። እሳቸው ከመምጣታቸው በፊት በምዕመናን መካከል ትንሽ ችግር ነበረች። ያው ሁል ጊዜ በቤተ ክርስቲያን የሚያጋጥም ነው። ሁል ጊዜ አልጋ በአልጋ አይሆንም። የሆነ ወቅት ላይ ደግሞ አንዳንድ የችግር መምጣቱ ያው ሰይጣን ስለማያርፍ እንደዛ አይነት እንትን ነበረና ሲመጡ አስቸጋሪ ሁኔታ ላይ ነበረ እንትን ያሉት። ግን በዛ እድሜያቸው ያ ችግር እንዲፈታ አድርገው ከዛ በኋላ እኔም በዛን ጊዜ ነው እንግዲህ ወደ ምክር ቤት ምርጫ እንትን ያልኩትና በምክር ቤት ማገልገል የጀመርኩት ያኔ ነው። እና የእሳቸው አስተዋጽኦ አለበት። ቀጥሎ ደግሞ አባ ኢሳያስ የሚባሉ ሌላ ቆሞስ መጡ። በጣም እሳቸው ደግሞ በዚህ በልማት እንቅስቃሴ ውስጥ ጎበዝ ነበሩ እና አንዳንድ ነገሮች እያየን መጣን። ምክር ቤት የነበርን ሰዎች የመቃብር ቦታ ችግር ነበረ። እዚህ ያኔ በደርግ ዘመን የተሰጠን የመቃብር ቦታ ከመካነ ኢየሱስ ጋራ ነበረና ሌላ ምንም ችግር አልነበረም። ግን ዞሮ ዞሮ የእምነት ልዩነታችን እንደው አንዳንድ ልዩነቶች ስለነበሩ ያንን የመቃብር ቦታ መነጠል አስፈላጊ ሆነ። የተሰጠንን ቦታ ሁለት ቦታ አድርገን የመካነ ኢየሱስ ሰዎችን ማግባባትም ምንም ያስፈልግ ነበረ እና ተማምነን በዚህ መጀመሪያ በቃ ያንን የመቃብር ቦታ እንትን በዚህ ሁኔታ ለማስተካከል ሞክረን አብራ ገብረ መስቀል በዛ ላይ ብዙ አስተዋጽኦ ነበራቸው። ተሳካልን። ያንን መካነ መቃብር ነጠል። በእነሱ በኩል ምእመናኑ ደግሞ ከኛ ይበልጥ ስለነበረ ትንሽም ትሬት ነበረ አለ አይደለ? በጥቂት ጊዜ ውስጥ እንትን ይልና በኋላ የመቀበሪያ ቦታ ደግሞ ችግር እንደገና ይፈጠራል የሚል እና ግን ያ ተስተካከለ። በኋላ ደግሞ እኛ ያኔ ብዙ ገንዘብ አልነበረንም። ለይተን ለማጠር ቻልን በነበረችው ትንሽ ገንዘብ። ትንሽ ዓመት ካገለገለ በኋላ የመቃብር ቦታ ሌላ ምክር ቤት ደግሞ በተራው አሁን እናንተ አላያችሁትም፣ በጥሩ ሁኔታ አሁን ተሰርቶ እውነቱን ለመናገር ኢትዮጵያ ውስጥ ቢያንስም እንደዚህ እንደ ደብረ ዘይቱ የካቶሊክ መቃብር አምሮ እንትን ያለ አይመስለኝም እና በጣም ጥሩ ሁኔታ ላይ ያለ እሱ ነው። ከዛ በኋላ እንግዲህ አባ ኢሳያስ ሲመጡ የተሰሩ ስራዎች አሉ። በዋነኛነት በፊት ለፊት ቤተክርስቲያኑ ፊት አጥሩን ይዞ የተሰሩት ቤቶች አሉ፣ ገቢ የሚያስገኙ እነሱ ናቸው። ወደ ውስጥም አንዳንድ ብዙ ቤቶቹ አሮጌ ምናምን ነበሩ። ለላይብረሪ፣ ለቢሮ፣ ለወጣቶች አለ፣ ለቆሞስም ቢሮ፣ ለምክር ቤትም የሚሆን ቢሮ፣ ሰርቪሶች ደግሞ ለአንዳንድ እንትኖች የሚሆኑ አገልግሎቶች የሚውሉ ሰርቪሶች፣ ሰራተኛም ምንም ወጣቶችም አንዳንድ ጉዳይ ሲኖራቸው እንትን የሚሉበት ስራ የሚሰሩበት እንደዚህ አይነት ነገር ቀስ በቀስ ተራ በተራ እያደረግን ሁሉም በአንዴ አሁን እንደምታዩት አላለቀም። እና ትልቁ ያነሳሳን ችግር ምንድን ነው? ቤተ ክርስቲያኗ የራሷን ወጪ ለመሸፈን በጣም በጣም ችግር ነበረባት። ትንንሹ ነገር ውሃና መብራት እንኳን ሳይቀር ይቆረጥ ነበር ገንዘብ ጠፍቶ። በዛን ጊዜ የካህናት ደሞዝ በጣም ትንሽ ነበረ። እንጃ ከ300 ብር ፊገሩ ላይ እርግጠኛ ባልሆንም ግን ከ300 ብር እንደማይበልጥ እርግጠኛ ነኝ። 150 ሁሉ የነበረበት ጊዜ አውቃለሁኝ። እና እዚህ የሚመደብ ቆሞስ በጣም ይጎዳ ነበረ። የኛ ህብረተሰብ ደግሞ ካቶሊክ ቤተክርስቲያንን እና ካህናትን ሁሉ ነገር የተሟላላቸው ገንዘብ እንደልባቸው በቃ አውጥተው መስጠት የሚችሉ አድርጎ ነበረና የሚገምተው። ሰው ሲቸግረው ቆሞሳትን ካህናትን ያው አላደለ ችግሩን ያካፍላል። ካህናቱ ደግሞ ሰው ሲያግዙ ለራሳቸው ይጎዱ ነበር። እና እኔ እንግዲህ አስመራ ሆኜ ነው አባ ገብረ ሚካኤል የመጀመሪያው ቆሞስ እዚህ የነበሩት የእሳቸውን ታሪክ በኋላ ሰምቻለሁኝ። አንዱም እንዳው ወደ በኋላ በጤና ችግር ሁሉ የተፈጠረባቸው እዚህ ጎዱ ስለነበረ ነው። ከእሳቸው ቀጥሎ የመጡት ቆሞስ ደግሞ እንደሳቸው እሳቸው ታዋቂ ነበሩ፣ ብዙ ሰው ያውቃቸዋል። የሚያገኙትም ነገር ካለ ለሰው ነው የሚበትኑት። ከእሳቸው ቀጥሎ የመጡት ደግሞ ወጣት ቆሞስ ነበሩ። እኔ አልነበርኩም በዛን ጊዜ፣ ግን በኋላ ተዋውቂያቸው ደርሼባቸዋለሁኝና በሆነ አንድ ጊዜ ያጫወቱኝ ነገር በጣም የሚገርም ነው።
ስለዚህ
ያው ችግር ስለነበረ በጣም ነው ሁል ጊዜ ማረሳው ነው።
ትልቁ መነሳሳት በችግር
መብራት ይቆረጥባቸዋል። ከዛ ተጨነቁ። ገንዘብ አልነበራቸውም። ለምግብም የሚሆን ራሱ በጣም ተቸግረው ነበረ እና እነኚህ ቤቶች ተሰርተውም ብለው አሁን ነገሮች ተቀይረው ሲያዩ ያጫወቱኝ ነው። እና እኚህ ቆሞስ በጣም ተደስተው ነው ይሄን ነገር ያወሩልኝ። እኚህ ካህን እሳቸው ቆሞስ በነበሩ ጊዜ እንግዲህ ያጋጠማቸው ነው። መብራት ተቆርጦባቸው የሚያደርጉት አጥተዋል። ከየት አምጥቼ ከፍላለሁ ብለዋል። የሚሰበሰበው መባ እኛ ጋ ያው ምዕመናኑ ትንሽ ነው፣ የትም አታደርስም። ስለዚህ ምን አደረግኩ አሉ። በቃ ተስፋ ስቆርጥ ድሮ መብራትና ውሃ መቁረጫ ሲመጣ ማስጠንቀቂያ diagonal ቀይ መስመር ያለው bill ነው የሚመጣው እና ያንን bill ቤተክርስቲያን ውስጥ በአንድ በኩል አይታችሁ እንደሆነ የማርያም ሐውልት አለ። ሄድኩና አሉ ማርያም እግር ስር ያንን bill አስቀመጥኩት አሉ። እንግዲህ እኔ ምንም የማደርገው ነገር የለም እመቤቴ፣ አንቺ የፈለግሽውን አድርጊ ብዬ አልቅሼ ተንበርክኬ ለመንኳት አሉ። ከዛ ልክ ከቤተ ክርስቲያን ጸሎቴን አድርጌ ወጥቼ እንትን እንዳልኩኝ አንድ ቄስ ደወሉልኝ አሉ። ከወደ ታች ከወደ ደቡብ እንደዚህ የሚመጡ ናቸው መሰለኝ። መንገድ ላይ ሆነው ፈረንጅ ናቸው ቄሱ። አባ አንተ ጋ ነው ዛሬ ምሳ ምበላው እና እየመጣሁ ነኝ፣ መንገድ ላይ ነኝ፣ አንተ ጋር አርፌ እሄዳለሁ አሉኝ አሉ። የባሰ ተጨነቅኩ አሉ። ምክንያቱም ለእኚህ ፈረንጅ ቄስ ደግሞ ምሳ ምንድን ነው የማቀርብላቸው ብዬ ተጨነቅኩ አሉ። ለራሳቸውም የሚረባ ነገር ስላልነበራቸው እና ከዛ ግልጽ አድርጌ ነገርኳቸው አሉ። አባ እንግዲህ ያው ያለው ምሳ ያው የአበሻ ምስር ወጥ ነው፣ እሷን ነው ተካፍለን የምንበላው አልኳቸው አሉ። ምንም ችግር የለም አባ፣ እኔ እኮ አንተን ማግኘት ነው እንጂ የምሳው ጉዳይ አይደለም አሉና ያው ደረሱ፣ መጡ። ያችን ምሳ አብረን ከፍለን ተካፍለን በላን አሉ። ከዛ ሲወጡ 5,000 ብር ሰጥተውኝ ወጡ አሉ። በቃ መሮጥ መሮጥ አለኝ አሉ። በቃ ተደስቼ ልክ እሳቸው ሲወጡልኝ አሁንም ቤተክርስቲያን ገብቼ ማርያም ስር ተንበረከኩና ቅድም በጭንቀት ነበረ ያለቀስኩት፣ የአሁኑ ግን በቃ በደስታ በቃ አልቅሼ እንትን አረኩኝ አሉ። እና ያችን 5 ብር ይዤ አከፋፍዬ ዕዳዬን ከፍዬ እኔም ትንሽ ምግብ ለውጥ በዛች እንትን ብዬ ነው። እና ዛሬ እናንተ እዚህ ደረጃ ደርሳችሁ እንግዲህ ለቆሞስ ደግሞ የሚደጉምም ከላዩ ላይ ደሞዝም ቆረጥን ያኔ። ምክንያቱም እናውቃለን የሚያገኟት ገንዘብ ትንሽ ናት፣ ቸግራቸዋል፣ ሰው ደግሞም ያስቸግራቸዋል። እና እነኚህ ቤቶች ሲሰሩ ቤተክርስቲያን ከችግሯ ተላቀቀች። በእውነት እንፈራ ነበረ። አንድ ነገር ካልመጣ ሰው ደካማ ነው፣ ሊበታተን ይችላል፣ ቤተክርስቲያኗም ትዘጋለች ብለን በዛን ጊዜ እንሰጋ ነበረ እና ከባድ ችግር ነው የነበረው። ዛሬ እንደዚህ ሆኖ ስናየው እሱ ያረካናል። እና እንግዲህ ይሄ ሁሉ ነገር ሲሰራ ቅድም አንተ ስትጠይቀኝ ያልከው ነገር ዝም ብሎ እኔ ብቻ እንትን ያልኩት አይደለም። በሙያዬ ትንሽ በውስጡ አስተዋጽኦ አድርጌያለሁኝ። በተለይ ግን አብሮኝ የነበረው የምክር ቤት አባላት ትልቅ መስዋዕትነት እየከፈሉ የነበሩት በየተራ ቆሞሳቱ ቤቶቹ እንዳልኩት ቀስ በቀስ ነው የተሰሩት። አንዱ ቆሞስ የነበረ ጊዜ የተወሰኑት ተሰርተዋል። ሌላ ቆሞስ ሲመጣ ደግሞ የተወሰኑት ቀጥለዋል። እግዚአብሔር ደግሞ ረድቶናል። እኛ የምንልከው ፕሮጀክት ሁል ጊዜ ተቀባይነት ያገኛል። ፕሮጀክት እናስገባለን፣ ተቀባይነት ያገኝና ትንሽ ገንዘብ ይመጣልናል። እኛ ደግሞ ተጣጥረን ቤተክርስቲያን የሚጠቅማት ነገር ላይ እያዋልን ዛሬ ቤተክርስቲያን ከነዚህ ቤቶች በምታገኘው ገቢ ከችግሯ ተላቃለች። ቀላል ነገር አይደለምና ማለት የፈለግኩት የኔ እንደዚህ የሚጋነን አይደለም። ብዙ ሰው አስተዋጽኦ አድርጎበት ብዙ ሰው መስዋዕትነት ከፍሎበት ነው።
በጣም ጥሩ። እንደው ይህንን አገልግሎት በምታገለግሉበት ጊዜ ቤትም አይረሳምና ቤተሰብና የአገልግሎትን ሕይወት እንዴት ነበረ የምታጣጥሙት? ምክንያቱም እዛም ከባድ ኃላፊነት ነው፣ ምእመናን ምክር ቤት ኃላፊ ሆኖ መስራት፣ እዚህ ጋር ደግሞ ልጆች አሉ፣ ቤት አለ፣ ሕይወት አለ እና ሁለቱን እንዴት ነበር አስታርቃችሁ የምትሄዱት?
እኔ ያለሁ
እውነት ነው። እስቲ የእርስዎ ጥንካሬ የእርስዎ እርዳታ ምን ነበር?
መልስላቸው።
አይ እርስዎ ይመልሱ እስቲ፣ እርስዎ ይመልሱ። እርስዎ ነበሩና እንደው እሳቸው እዛ አዎ እኮ እንደው በቃ አንዳንዴ እኮ ድጋፍም ነው ይባላል አይደለ?
እኮ እኔ ይኸውልህ አለሁ አልኩህ እኮ።
በአባባላችንም ከአንድ ጠንካራ ወንድ ጀርባ ጠንካራ ሴት፣ ጎበዝ ሴት አለች ይባላል እና እሳቸው አገልግሎታቸውን ሲያገለግሉ፣ ቤተክርስቲያንን ሲያገለግሉ የእርሶ ድጋፍ ምን ነበር? ልጆች ማሳደግም ብቻ አይደለም። አንዳንዴ እንደው ለቤታቸው ያልሆኑ እንዴት ምናምን ነገር የሚሉ ደግሞ የተለያዩ ሰዎችም እኮ ይመጣሉ አይደለ? ሰውም እንቅፋትም ለመሆን ያንን እንዴት ነበር የሚያልፉት?
እኔ በጥሩ ነው የማልፈው። በረከት ነው ይዞልኝ የሚመጣው ከቤተ ክርስቲያን። ያው እሱ እዛ ሲያገለግል እኔ ቤት፣ ስላሴ ደግሞ በረከቱን፣ ጉልበቱን፣ ኃይሉን፣ ጤናውን፣ ለልጆቼ መልካም ነገርን የእሱ መስራት ለልጆቼ ጥሩ ቦታ አድርሶልኛል ስላሴ እና እኔ ያለሁ ከጀርባ።
እውነት ነው፣ እውነት ነው። እስቲ እንግዲህ በስተመጨረሻ ምናልባት እኔ ያላነሷቸው እናንተ ደግሞ ልትሉት የምትፈልጉት እንደው ይሄ ቢነሳ ይሄ ቢጠየቅ ብላችሁ የምትሉት ወይም ልታስተላለፉት የምትፈልጉት መልእክት ካለ፣ ምክንያቱም የ53 ዓመት የትዳር ጉዞ ቀላል አይደለምና ለሌሎች ወጣቶች አሁን ለሚጋቡት እንደዚሁም ደግሞ ተጋብቶ ለሚኖሩት ይጠቅማል የምትሉት መልእክት ካለ ብታስተላልፉልኝ።
እንደው ለአንድ ለሁለት ደቂቃ ወደኋላ ልመለስና እሷ ልታስረዳው ስላልቻለች ነው። እሷ የተለየ ተሰጥኦ አላት። ነገሮቿ ሁሉ በተግባር ነው። እና አይደለም ቤተክርስቲያንን በማገለግልበት ጊዜ፣ አዎ ቤተክርስቲያን ብዙ ጊዜ ይወስደው ነበረ። ቤት ነው ግንባታ ነው የምንገነባው እና ብዙ ትኩረት ይወስድ ነበረ፣ ጊዜን ይወስዳል። እና እንኳን ለቤተክርስቲያን ለማደርገው አገልግሎት ቅድም እንደነገርኩ እኔ ብዙ social እንትን ውስጥ involve አደርጋለሁኝ እና በተለይ አየር ኃይልን በተመለከተ ብዙ ነገር ውስጥ እሳተፋለሁኝ እና ብዙ ጊዜ አሁን አንዳንድ እኛ reunion ምናምን እንትን ሲኖረን እንትን እንደው መዝናኛ ምናምን ሁሉ ምግብ የሚዘጋጀው እዚህ ቤት ነው። ለምን? እሷ ስላለች ነው። የእሷ ሁል ጊዜ interest እኔ በምሳተፍበት ነገር ውስጥ ያሉት ሰዎች እንዳይከፉ ብዙ ጊዜ እሷ ናት እንትን የምትለኝ። ይሄን ደግሞ እኔን በጣም የበለጠ ለማገልገል ይገፋፋኛል። ቤተክርስቲያንንም ሆነ ሌላውን ህብረተሰብ እንደዚሁ ለማገልገል የሚገፋፋኝ የእሷ positive እንትን ውስጡ ስላለ ነው። እኔ ከማደርገው አስተዋጽኦ አልፎ ተርፎ ሰዎች እሷን እንደ ቤተሰብ አድርገው አብረውኝ ያሉ የሚንቀሳቀሱ ሰዎች አብዛኛውን ጊዜ ብዙ ነገር የሚደረገው እዚህ ቤት ነው። እሷ እኛ ብዙ ሀብት የለንም፣ ብዙ ሳይሆን ትንሽም ሀብት የለንም። ግን በተፈጥሮዋ ለጋስ ስለሆነች የሚመጣውን ሁሉ ሰው ማስተናገዱ ላይ ትልቅ ስጦታ ስላላት የምታሳየው ለነሱ የምታሳየው ፍቅር እኔንም እነሱንም እየገፋፋ በምናደርጋቸው እንቅስቃሴዎች ውስጥ ትልቅ ጉልበት ሆኖናል። ይሄ ነው የእሷ እንትን ስለማትገልጸው ነው እንጂ ትልቅ ጠንካራ እንትኗ እዚህ ላይ ነው። የኛ ቤት የድግስ ቤት ነው። እኔ በምሳተፍበት ነገር ውስጥ ሁሉ የሚደረገው ነገር ሁሉ አብዛኛውን ጊዜ እዚህ ቤት ነው በቃ የሚያልቀው እና በዚህ በኩል በጣም እንትን ስለምትለኝ አንዳንድ ጊዜ እኮ ከቤት ትንሽ አለ አይደለም አንገራገር ሲመጣ አስተዋጽኦ ለማድረግ የሚፈልገውም ሰው እንትኑን ያዝ ያደርጋል እና እኔ በዚህ በኩል ምንም በነፃነት ነው። እንዳውም የምታደርግልኝ ትብብር ሰው አብሬያቸው ያለሁትን ሰዎች በማቅረብ የምታደርገው አስተዋጽኦ በጣም ለእኔ ትልቅ ገፊ እንትን ነው። ትምህርተኛ ይህን ያህል አስተማሪ የሆነ አርአያ እንሆናለን ብለን እንደው ብዙ የምንፎክርበት ነገር ባይኖርም፣ ምክንያቱም የእያንዳንዱ ሰው ቤት ትዳር ራሱ ለሌላው ሁሉ ሰው ትምህርት ነው። የዛን ያህል ነው። የኛም እንደ ማንኛውም ሰው በትዳር የቆየንበት ጊዜ ለሌሎች ደግሞ ምሳሌ የሚሆን፣ አርአያ የሚሆን የህይወት መመሪያ ትምህርት የሚገኝበት አንዳንድ ነገር ሊገኝ ይችላል። የኛ የትዳር ሁኔታ ትንሽ ለየት የሚያደርገው እንግዲህ እንደነገርኳችሁ እኔ በቀዳማዊ ኃይለ ሥላሴ ዘመን ነው ወደ አየር ኃይል የገባሁትና የአሁኑ ዘመንና በዛን ጊዜ የነበረው የአኗኗር የአስተሳሰብ ሁኔታ ልዩነቱ ብዙ ስለነበረ ዛሬ ሰው ትዳር ሲይዝ አብዛኛው ጊዜ ተዘጋጅቶ ሁሉ ነገር ተሟልቶለት ችግር ሳያጋጥመው ብዙ ጊዜ አሁን የሚፈጸመው ጋብቻ እንደዚህ ነው። ታቅዶ ምን ተብሎ ወደፊት አብሮ ለመኖር ልጅ ሲወለድ ለሚመጣው ችግር ሁሉ ለማቃለል የሚቻልበት ደረጃ ላይ ተደርሶ ነው በአብዛኛው ጋብቻ የሚደረገው ዛሬ። የኛ ዘመን ደግሞ አብዛኛው ጋብቻ የሚነሳው ከትንሽ ነገር፣ ተቸግሮ ኖሮ በዛ ላይ ትምህርት እየወሰዱ እየተሻሻሉ በኢኮኖሚ ጠንከር ብለው እየሄዱ ይሄ ሌላው ነገር የሚሟላው በኋላ ነው፣ ከቆዩ በኋላ ነው። ይሄ ነው እንግዲህ የእኛን ትዳር ልዩ የሚያደርገው። አንዳንድ ጊዜ ተመቻችቶ የተመሰረተ እንትን ትዳር ምንም ፈተና ሳይኖርበት አለ አይደለ፣ ምንም ውጣ ውረድ ሳይኖርበት በሙሉ ነው ማለት አይደለም። ግን አንዳንድ ጊዜ ከምናየው አንጻር እንደዚህ ሆኖ ያለ ችግር የመጣ ነገር አንዳንድ ጊዜ ሳይሳካ ይቀራል። የኛ ዘመን እንግዲህ እኔና እሷ ያሳለፍነው በእውነት ቅድም አንተ እንዳልከው ነው። የ53 ዓመት የትዳር ጊዜ እንደዚህ በዚች በአጭር ጊዜ ደቂቃ ጊዜ ውስጥ የሚያልቅ አይደለም፣ ተወርቶ ብዙ ጊዜ ይፈልጋል። ግን በአጭሩ በዚህ ሁሉ ዘመን ውስጥ ብዙ የተደሰትንበት አለ፣ ብዙ ደግሞ የተቸገርንበት ጊዜ አለ። በተለይ የመጀመሪያዎቹ ጊዜ በጣም ተቸግረን ነው ያሳለፍነው። ሳንዘጋጅ እኔ ከአየር ኃይል የሚያስፈልገኝን ትዳር ሲይዝ ይዤ የሚወጣውን ጥቅም ሳልይዝ፣ ከዛ በመሃል ልጅ መጣ እና እንደው የምንበላው የምናጣበት ጊዜ እስከ መድረስ ድረስ ደርሰን ነበረ ብል የሚጋነን አይደለም ነበረ። ያ ተፍጨርጭረን እንደምንም ደግሞ እንትን እንለዋለን። ቅድም እሷ ስትገልጸው አንዳንድ ጊዜ የእሷ ጡት እንትን ይል ነበር የመጀመሪያ ልጃችንን እንትን ስናደርግና I think ብዙ ዘመን ተቻችለን ምን ብለን እዚህ ያደረሰን ያቺ የነበረችው የችግርና የፍቅር ጊዜ እንትን ብላናለች። ከችግሩ በላይ ፍቅራችን ጠንካራ ስለነበረ አሸንፈን ያንን ጊዜ አልፈን እንትን ብለናል እና እስከ ዛሬ ድረስ ደርሰናል። ስለዚህ መቼም ፈተና በግድ ይምጣ አይባልም፣ ግን እንደዚህ አለ አይደለ ከችግር ተነስቶ ወደ ጥሩ ነገር መሻገር በትዳር ውስጥ እኔ ትልቅ ጥቅም አለው ብዬ ገምታለሁኝ። ብዙ ነገር ያሳያል፣ ብዙ ነገር ያስተምራል። በዛ ውስጥ ህይወት ብዙ እንትን ይላል። እኛ ልጆች ብንሆንም አንዱ እንድንበስልም ያደረገን እያጋጠመን የመጣው ፈተና እና እኛ ደግሞ እሱን ለመፍታት እየሄድንበት የነበረው መንገድ እኛን እያበሰለን የበለጠ እያወቅን ለትዳራችን የበለጠ የጠነከረ መሰረት እንትን የምንልበትን መንገድ እንድንፈጥር አድርጎናል። ዛሬ በመካከላችን ምንም ችግር እንትን ያው መቼም እቃና እቃ እንኳን ብርጭቆና ብርጭቆ ይጋጫል አይደለም? ቤት ውስጥ ሲቀሳ ሲታጠብ ምን ሲል እና በትዳር ውስጥ ሁል ጊዜ አልጋ ባልጋ አይሆንም ሁሉም ነገር። ሁል ጊዜም ደግሞ ሳቅና ጨዋታ አይኖርም። አንዳንድ ጊዜ እኮ መጋጨትም አለ ምንም አለ። እኔ ብዙ ጊዜ አንዳንድ ቃለመጠይኮችን እሰማለሁኝ። ቤተሰብ ልክ እንደዚህ እንደኛው ሲጠየቅ አንድ ቀንም እንዳው እንደዚህ ሆኖ አያውቅም፣ ተጣልተን አናውቅም ምናምን አይመስለኝም። በጓደኛም መካከል፣ በባልና ሚስትም መካከል፣ በምንም መካከል አንዳንድ ጊዜ አንዳንድ ነገሮች ይኖራሉ። ዋናው ነገር ግን እሱን ዝም ብሎ ችክ ብሎ ይዞ እንትን መቀጠሉ ሳይሆን ተመልሶ ደግሞ የምንፈታበት መንገድ መኖሩ የዛ የችግሩ ጊዜ የነበረው ነገር ይሄን ሁሉ አስተምሮን ስላለፈ በዚህ አይነት ህይወት ኑሮውን ተቋቁሞ እስከ ዘለቄታው እንደዚህ አብሮ ማርጀት መቻል እንዳለ ይሄ ነው እኔ እንግዲህ ለወጣቱ ትንሽ ነው፣ ትንሽ ትምህርት ይሆናል ብዬ የማስበው፣ ብዙ አይደለም።
አይ ጥሩ መልእክት ነው፣ ጥሩ ትምህርት ነው። ምክንያቱም አሁን እኔ ከእርሶ የተረዳሁት በችግር ውስጥ ማለፍ፣ በመከራ ውስጥ ማለፍ፣ ያለፉትን ችግሮች እያስታወሱ ግጭቶች ቢኖሩ፣ አለመግባባቶች ቢኖሩ ያንን ነገር በማሰብ የመጣንበትን አንስቶ እሱን በማየት ከሱ ተምሮ ወደፊት መሄድ መቻል፣ መታገስ፣ መዋደድ፣ መፋቀር እንደዚሁም ደግሞ ይብዛም ይነስም በሆነ ችግር ውስጥ ማለፍ አሁን ላለው ሕይወት መሰረት እንደሆነ የተሻለ ነገር ሊያመጣ እንደሚችል ተረድቼበታለሁ። እንግዲህ ሌሎች አድማጭ ተመልካቾቻችንም ይረዱበታል ብዬ ተስፋ አደርጋለሁኝ። ቅድም ስናነሳ እንግዲህ ስለ ልጆች የተወሰነ ነገር ብለውናል። ሶስት ልጆች እንዳሉት ነግረውኛል። አስተዳደጋቸውንም በተመለከተ ነግራችሁናል እና የልጅ ልጆችስ አሏችሁ ወይ? ስንት የልጅ ልጆች አሏችሁ? የእነሱስ ህይወት ምን ይመስላል?
ሞልተዋል። ወንዱ ሶስት ልጅ አለው ማለት ነው። ሴቷ አንድ አላት። የመጨረሻዋ አምስት ልጅ አላት። ስለዚህ ዘጠኝ ልጆች አሉን ማለት ነው።
በጣም ጥሩ። እንግዲህ ቅድም ሲያወሩኝ ምናልባት አንድ ጥያቄ ልጨምርና ቅድም ሲያወሩኝ ከቀዳማዊ ኃይለ ሥላሴ ጊዜ ጀምሮ አየር ኃይል እንደነበሩ አንስተውልኛልና እንደው ቀዳማዊ ኃይለ ሥላሴን በቅርብ አግኝተዋቸው ወይም ከእሳቸው ሽልማት ተቀብለው ያውቃሉ?
አዎ፣ ያው በኋላ በኋላ ያው እየቀረ በሌሎች ሰዎች እንትን እየተተካ ሄደ። እኔ በነበርኩ እኛ ኮርስ በጨረስንበት ዘመን ግን ለ graduation እሳቸው ነበሩ የሚመጡትና ለምርቃት የሚመጡት እሳቸው ነበሩ እና እኔም ከነበርኩበት እንትን ምድብ ያው በትምህርት እሳቸው አንደኛና ሁለተኛውን ሽልማት ይሸልማሉ። በዛን ጊዜ ሲመጡ የብዙ ባቾች እንትን ይጠራቀምና አንድ ላይ ትልቅ ceremony ተደርጎ ምርቃት ይካሄዳል እና ከየዩኒቱ አንደኛና ሁለተኛ ለወጡት ያው ሽልማት ይሰጥ ነበረና እኔም ከነበርኩበት እንትን ሁለተኛ ስለነበርኩ ከእሳቸው እጅ ሽልማት ተቀብያለሁ።
በጣም ጥሩ፣ በጣም ደስ ይላል። እንግዲህ ጥያቄዎቻችንን አጠቃለናል። ምናልባት በስተመጨረሻ እድል ለምሰጣችሁ እንግዲህ ቅድም እሷ ባትኖር ኖሮ ይሄ ሁሉ አገልግሎት ይሄ ሁሉ ስራ አልሰራም ነበር ሲሉ ነበረ። እሳቸውም ደግሞ እኔ ስላለሁ ነው እሱ እንዲህ እንዲያገለግል የነበረ ብለዋልና እንደው በስተመጨረሻ እስቲ ሁለታችሁ አክብሮቶቻችሁን፣ ፍቅራችሁን እንግዲህ የዛሬ 53 ዓመት ከመተዋወቃችሁ በፊት የነበረውን ነገር እያነሳ አስባችሁ እርስ በርስ አክብሮቶቻችሁና ፍቅራችሁን ተገላለጹ። ማስተር ለሳቸው፣ እርስዎ ደግሞ ለማስተር።
ጀምር።
ዛሬ እንደ አዲስ የሚገለጥ ነገር አይደለም። 53 ዓመት ዝም ብሎ እንዲሁ በዋዛ አይደለም ያለፈው። ስለምንተሳሰብ መካከላችን ፍቅሩ ስላለ ያሳለፍነው ጊዜ ደግሞ ቅድም እንደነገርኩህ ብንወድቅ ኖሮ የምንወድቅ የነበረው በዛን ጊዜ ነው። ያንን ፈተና ማለፍ ለሁሉም የሚቻል አይደለም እና ከባድ ፈተና አሳልፈናል። በመሀል ይቺ የመጨረሻ ልጃችን ተረግዛ ስለነበረ ከቤት ችግሩ ጋራ ተደራርቦ በጣም ብዙ ፈተና አሳልፈናል እና እግዚአብሔር ባለው ጊዜ ነው ሁሉም ነገር የሚሆነው። ያ ሳይሆን ቀረ። ከተፈናቀልን በኋላ ቤት ለመስራት ተስፋ ተሟጧል ባልንበት ጊዜ ደግሞ ይህንን ቤት ሰራን እና በዚህ ውስጥ ሁሉ አንዳንዴ ሳስበው በእውነት እኔ አደባባይ ስለምወጣ የኔ ነገር ጎልቶ አለ አይደለ በሰው ፊት ስለሚታይ እንጂ ውስጡ ያለውን መከራውን፣ ፈተናውን፣ ስቃዩን አብዛኛውን እሷ ናት ያሳለፈችው። ቤት እንደዛ ስንቸገር ትልቁን ስቃይ ያሳለፈችው ሕይወቷ ሊያልፍ እስከሚልበት ደረጃ ድረስ እሷ ናት። ይህም ቤት ስንሰራ እስከዚህ ደግሞ ብዙ ገንዘብ ኖሮን አይደለም፣ እግዚአብሔር ከኛ ጋር ስለነበረ እዚህ ደረጃ ደረሰ እንጂ እኛ ምንም ትልቁ ነገር ያው ዕዳ ሳንገባ ምን ሳንል ጨርሰነዋል። እና በእውነት እንደ ሴት ሳይሆን እንደ ወንድ እዚህ ቤት ላይ እሷ ጉልበቷን የዋለችው እና ይህ ሁሉ ምንድን ነው? በመካከላችን ያለው የመተሳሰቡ ነገር በመኖሩ በፍቅር በመኖራችን ነው እዚህ የደረስነው። ዛሬም የሚያኖረን ይሄ ነው። ዛሬ ብንከፋም ምን ብንልም ብንነጫነጭም እንትን ብንልም የሚያኖረን ይኸው እንትን ነው። ውስጣችን በደንብ በቃ እንደ አንድ እንትን ተዋውቀናል፣ እንደ አንድ ሰው ሆነናል እና ምንም ነገር ቢመጣ ምንም ዳገት ቁልቁለት መውጣትና መውረድ ካሁን በኋላ አያቅተንም። እስከ ሕይወታችን መጨረሻ ያው በመጣንበት መንገድ አይነት እስከ መጨረሻው ያው እንዘልቃለን።
ያዝልቃችሁ እናታችን።
እኔ እዚህ ላይ ይሄ ቤት ሲሰራ በጣም ባለውለታዬ ልጄ ነው፣ ሴቷም ወንዱ።
እሺ እንግዲህ ስለሰጣችሁን ጊዜ በጣም አመሰግናለሁኝ። እግዚአብሔር ይስጥልን። ህይወታችሁን፣ ጊዜያችሁን፣ የኖራችሁትን ህይወት በዚህ መልኩ ከኛ ጋር ለመወያየት ለሌሎችም ለማጋራት ፈቃደኛ ስለሆናችሁ ነውና ስለሰጣችሁን ነገር እናመሰግናለን። ከዚህ የበለጠ እንግዲህ 53 ዓመት ጉዞ ቀላል አይደለም። ከዚህ የበለጠ ጋራ በጤና እንድታከብሩ እግዚአብሔር አምላክ ይርዳችሁ።
እንጠራቸዋለን።
መልካም ዘመን እንዲሆንላችሁ እመኛለሁኝ። ክቡራን ተመልካቾቻችን እስካሁን ስትከታተሉት የነበረው አውደ ቤተሰብ የተሰኘውን ፕሮግራማችን ነበረ። እንግዲህ ዛሬ ደግሞ ከቅድስት ሥላሴ ቁምስና ምእመናን ጋር ከሆኑት ከማስተር ዮሐንስና ከወይዘሮ ራሄል ጋር በቤታቸው ስንወያይ ቆይተናል። እስካሁን ድረስ ስትከታተሉን ስለነበረ እናመሰግናለን። በቀጣይ በሌላ ፕሮግራም ከሌላ እንግዳ ጋር እስከምንገናኝ መልካም ሳምንት።